በእናንተ እኔ ሌላ ነገር ስለመሰላችሁ እዚህ ጋር አቁሜያለሁ። ለእናንተ መልዕክቱ ማስተላለፍ እኔ ጨርሻለሁ።
ከዚህም በላይ ማለት ነው እሱ ጋር የሆነ ያልወጣልሽ ነገር እንዳለና ፍላጎት እንዳለሽ አረጋግጫለሁ። 100%።
እሰይ አንቺ ሜሪ የምትባይ ዘረጦ ማለት ነው። ብትወጪ ነው የሚሻልሽ። በሰው ህይወት ውስጥ ውጪ። አዎ እንደውም ጠልተንሽ ነበር፣ እንኳንም ወጣሽ እንኳንም ጨረሽ ማለት ነው። ውድ ተመልካቾቼ፣ ሌላው ደግሞ ፉአድ ነው። ፉአድ እሱ ጋር ያልጨረስሽ ጉዳይ አለ እያላት ነው ለፍቅር ማለት ነው። እሱም አብርሃም ጋር ማለት ነው። አንተ ዘረጦ እሱ ጋር ያልጨረስሽ ጉዳይ አለ ብለህ መንገድ ትከፍታለህ። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እኔ ከፉአድ ንግግር በላይ ደግሞ የ commentator ኦች ጉድ በጣም ገረመኝ ማለት ነው። ጉድ ነው የሚያስብለው እናንተ ሞራን የሚባል ነገር አለ እኮ። የፉአድ እኮ ሞራኑ ምንም አልጠበቃችሁለትም። ጉድ በል ጎንደር ማለት አሁን ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮዬ እንግዲህ በሁለት ነገር ነው የመጣሁት ማለት ነው። በሜሪና እንዲሁም ደግሞ በፉአድና በፍቅር ማለት ነው። እንፈትፍት ምን ይለናል እኛ እነሱም እንዲፈተፈትባቸው ነው፣ እኛም መፈትፈታችን አይቀርም። ምንም ማድረግ አይቻልም። እንዲህ በቃ አብረን እንሸቅል እንሸቅል this my ዘመሸቀል this my ሽቀላ የማዳን ቅመሞችዬ እኛን አበረታቱ። እንዲህ ወደን ነው እየሸቀልን ነው። ግን እንኳን ደስ አላችሁ፣ እንኳን ደስ አላችሁ የአብርሽና የሩታ ወዳጆች አድናቂዎች እንኳን ደስ አላችሁ። ይቺ ዘረጦ በደንብ አድርገን አፈር ተድሜ ስላበላናት በቃኝ ብላለች። ለነገሩ በቃኝም ብትል አይገርመንም። ምክንያቱም አለያይታለች፣ ተሳክቶላታል ማለት ነው። ገባችሁ አይደለ? ጉዳዩዋ ስለጨረሰች ነው በቃኝ ያለችው። ምክንያቱም ቦጠቦጠቻ፣ ቡጥቡጥ ፈጠረች፣ ቡጥቡጥ ፈጠረች ማለት ነው። ሩታዬም በዚህ በኩል ታለቅሳለች፣ አብርሽም በቅቶኛል ብሎ እንግዲህ 12ኛው ሰዓት ላይ የመጨረሻው ደወል ላይ ደርሷል ማለት ነው። አብርሽ እንግዲህ ዛሬ ምን ይዞልን እንደሚመጣ አናቅም፣ ከማን ጋርም እንደሚመጣ እኔ ሲመስለኝ እንግዲህ በዚህ አካሄድ ከፍቅር ጋር የሚመጣ ነው የሚመስለኝ ማለት ነው አብርሽ። እና እንግዲህ የምናየው ይሆናል የአብርሽ ከማን ጋር እንደሚመጣ ማለት ነው። ነገር ግን የሜሪ ጉዳይ ብዙም አያስደስትም። እውነት ለመናገር እኔ አውቄ ነው ደስ ብሎናል ያልኩኝ ማለት ነው። ምክንያቱም ምኑ ነው የሚያስደስተው? በቃ የሚዋደዱና የሚፋቀሩ ባልና ሚስት አጣልታ ብጥብጥ አድርጋ እናንተ ደግሞ አታፍርም መትቼዋለሁ አለች። እኔ ከዚህ በፊት አይደለም አብርሃም ብቻ ጽጌን በደንብ አድርጌ ሽት አድርጌ ወቅጫታለሁ አላለችም? አንቺ የሴት ጎረምሳ ነሽ። እውነቴን ነው። የሆነ ጎረምሳማ ውጠሻል አንቺ ሴትዮ ማለት ነው ውጠሻል። ሌላ ያላየሁት ነገር እናንተ ለካ ቪዲዮ አሳልፌ ነበር የሰማሁት ማለት ነው። አይ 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 ከትላንት ወዲያ በሰራችው ቪዲዮ ጭራሽ ለአብርሃም ሩታ ታይታለች አላለችም? ታይታለች አለች እኮ አንቺ ዘረጦ ማለት ነው። ከየት በየትኛው ባህል ነው አንቺ 80 ሳይቀደድላት አንድ ሴት ለሌላ ወንድ የምትታጨው ማለት ነው? ወይስ በሩታ ገንዘብ ተቀብለሽባታል? ገንዘብ ተቀብለሽባት እየሸቀልሽባት ነው አንቺ ዘረጦ ማለት ነው። ሜሪ የምትባይ ሪያን ዘራጠሽ አንቺ የሆንሽ ሴትዮ። ትላንትና ቲክቶክ ላይ አይደለም ያየሁት ከሆነ ሰውዬው ጋር ግብዳ ታክላለች፣ እሱ ደግሞ ቁንጫ ያክላል። እዚች ጋር እንደምታዩት ታይታለች ብለዋለች። እዛ ላይ አብረው አቀነባብረው ለቀውታል ማለት ነው። እኛ በባህላችን የኔ እናት ምን በባህላችን ኢትዮጵያ ድፍኑ ማለት ነው 80 ሳይወርድላት አንድ ሴት ወይም ደግሞ ኒካ ሳይወርድላት ከሌላ ወንድ ወይም ደግሞ ለሌላ ወንድ አትታጭም። በየትኛው ባህል በየትኛው ሀገር ነው አንቺ ባሏ አንድ ሳይፈታታ ለሌላ ወንድ የምታጫት ማለት ነው? እርግጠኛ ነኝ ገንዘብ ተቀብለሽባት ነው አንቺ ዘረጦ። ኧረ ሩታዬ ተይ ከዚች ዘረጦ ሴትዮ ውጪ ተይ፣ ይቅርብሽ ተይ። ከአብርሽ ጋር አብረሽ ለመሆን ባትፈልጊ እንኳ ውጪ፣ ወደ ቤተሰቦችሽን ሂጂ ሂጂ ሂጂ። እውነቴን ነው የምልሽ ሂጂ ወደዛ ወደ ቤተሰቦችሽን ብትሄጂ ነው የሚሻልሽ ማለት ነው። ይቺማ እንዲህ የሆነ ችግርማ አለባት። ለማንኛውም እንኳን ወጣሽ እንኳንም ወጣሽ፣ ያው ብትወጪም አሳክተሽ የተባልሽውን የተሰጠሽን ጨርሰሽ ነው የወጣሽው ማለት ነው። እውነቴን ነው ሜሪዬ፣ እኛ አንቺ ስናይ በጣም ጨንቆን ነበር፣ አስጠልቶን ነበር ማለት ነው። እንኳንም ወጣሽ አንቺ ዝርጥርጥ ዘረጡ ሴትዮ፣ አንቺ የኔ ብጤ ዘረጡ ሴትዮ እንኳንም ወጣሽ ውጪ። ግን ከዚህ በኋላ እውነቴን ነው በባልና በሚስት መካከል አትግቢ፣ ለማስታረቅ እንጂ ለመበጥበጥ አትምጪ ለማለት ነው የምወደው ማለት ነው። ሌላው ሩታ ብዙ ነገር የተናገረችው ነገር አለ። እሱ እመለስበታለሁ፣ እሱ በሌላ ቪዲዮ እመለስበታለሁ ማለት ነው። ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ወደ ፍቅርና ወደ ፉአድ ማለት ነው። እናንተ በቀደም አብርሽ ቲክቶክ ላይ የለቀቀው የመጀመሪያ ብሎ የለቀቀው ቪዲዮ ጉድ አምጥቷል። እኔ እኮ በዛን ሰዓትም ፉአድ እኮ ግልምጥ ሲያደርገው ለአብርሽ የሆነ ችግር እንዳለ this my case this my case እንዳለ እኔ ገብቶኝ ነበረ። ያለ ምክንያትማ እንደዚህ ያልገለመጠውም ብዬ ነበረ። ይቺ ዘረጦ ፍቅርዬ ደግሞ one day ሁሉንም ይስተካከላል አለችው ማለት ነው። ለምን comment ሰጠሽው? አይ ፉአድዬ እዚህ ጋር እንኳ የኔ ሸበላ ወንድም እዚህ ጋር ክፍተት መስጠት አልነበረብህም። የሆነ በቃ ምንድነው ችግርሽ ብለህ መጠየቅ ነበረብህ እንጂ የሆነ ያልጨርሽ ጉዳይማ አለሽ ብለህ አሳልፈህ አትሰጥም ነበር። አሁን እኮ በቃ ከእጅ ፍልቅቅ ተደርጋ እንድትወሰድ ነው ያረከው ማለት ነው። ምን አለበት በትዕግስት እንኳ አንተ ዘረጦ ማለት ነው። በትዕግስት ፍቅርዬ ደግሞ እኮ የሚጠበጥባት እኮ ይህ ሁሉ አሳፋሪ ነሽ የሚላት ደግሞ እናት እያለ እኮ ነው። እናት አንጀቷን እየበላ እናት ብሎ እየጠራት ምንድን ነው ያልጨረስሽው ጉዳይ ከሱ ጋር ያለው? እሱ ሲሆን ግድ የለም ችግር የለውም እንመለስበታለን። እናንተ commentator ኦች እንደው ነፍሳችሁ አይማርም። እግዚአብሔርዬ ሆይ ፍቅርዬና አብርሽ አንድ ላይ አድርግልን። አላህዬ የምትሰማኝ ነገር ከሆነ ፍቅርና አብርሽ አንድ ላይ አድርግልን። እናንተ ምን አስባችሁ ነው? ልጁ እኮ ፉአድ እኮ ከሰውም አልቆጠራችሁትም። እኔ እንዴት እንዳሳዘነኝ ልነግራችሁ አልችልም። እናንተ ሞራል ለሞራሉ እንኳ ትንሽ አትጨነቁም? ትንሽ በእርግጥ አዎ ብዙዎቻችን እኔ ፍቅርና ፉአድ ቢለያዩ የምንደሰት ሰዎች አለን። ምክንያቱ እዚች ጋር እንደዚህ እንደዚህ ባልልም ማለት ነው እና እንደሰታለን። በቃ ፍቅርም ራሷን ከመሰለ ፉአድም ራሱን የመሰለ ሰው አብሮ ቢሆን ደስ ይለናል። ምክንያቱም እነሱ እየሄዱበት ያሉበት መንገድ የተሳሳተ መንገድ ስለሆነ ማለት ነው። በአንድ መንገድ ስላልመጡልን ይቅርታ አድርጉልኝና እዚች ጋር ማለት ነው ይሄ ወሳኝ የሆነ ጉዳይ ስለሆነ ማለት ነው። አንድ ሰው ትዳር ውስጥ ሲገባ የተለያዩ ሃይማኖቶች ወይም ምክንያቱ ተናገርኩ okay፣ የተለያዩ ሃይማኖቶች ከሆኑ ወደ አንድ መምጣት አለባችሁ። ገባችሁ አይደለ? ይሄ የቴዲ አፍሮ ዘፈን አይሰራም። አንቺም በሃይማኖትሽ እኔም በሃይማኖቴ የሚለውን ነገር ማለት ነው። ነገር ግን እኔ በጣም ከሚገርማችሁ ነገር በጣም ከምወዳቸውና ከማደንቃቸው ጥንዶች አንዱ ናቸው ማለት ነው። በጣም ነበር መወዳቸው ማለት ነው። እኔ ባይለያዩብኝ ወደ አንዱ ቢመጡ ደስ ይለኛል። ሆኖም ግን commentator ኦች ምን አስባችሁ ነው? ምን አስባችሁ ነው እናንተ? ፍቅርዬ ፉአድዬ ስትሉ የነበራችሁ commentator ኦች ናችሁ እኮ። አላህዬ ከሰማኸኝ አብርሽና ፍቅር አንድ ላይ ደግሞ እኮ ይደብራል። የእውነት ለመናገር እኔ ቢሆኑ ደስ ይልሻል ወይ ቀለም ብትሉኝ እኔ ደስ አይለኝም። ምክንያቱም ያወጡትን ምግብ መልሰው ስለማይጎርሱት ማለት ነው። ገባችሁ አይደለም? ሲቀጥል ደግሞ አንዳንዶቻችሁ በበቀል ነው የወሰዳችሁት ማለት ነው። ትዳር ወይም ደግሞ ፍቅር የምትበቃቀሉት ነገር አይደለም። ፍቅር ፍቅር ነው፣ ራሱን የቻለ ማለት ነው። ትዳር ትዳር ነው፣ ትርጉም ያለው ትዳር ማለት ነው። መጫወቻ አይደለም፣ መበቃቀያ አይደለም። አሁን እዚች ጋ ፍቅር ወደ አብርሽ ከመጣች ሩታን እንደምትበቀላት አይነት no አይደለም። ገባችሁ አይደለ? እዚህ ጋ በህይወታችሁ ላይ በቀልን መበቃቀል የሚባል አማርኛ የለም። እኔ አንዳንዴ እንደዚህ እንትን ስትሉ የሆነ በቃ ትልቅ ነገር እንደሰራችሁ አይነት፣ ጀብድ እንደሰራችሁ አይነት የምትቆጥሩ ሴቶችን ወንዶችም አላችሁ። አይደለም። ፍቅር እኮ መበቃቀያ አይደለም። በቃ አንድ ሰው ከወደዳችሁት አብራችሁ ልትኖሩ፣ ከወደዳችሁ አብራችሁ ልትኖሩ፣ ተለያይታችሁ እሱ የራሱ ህይወት ጀምሮ እሷም የራሷ ህይወት ጀምራ ከዛ በኋላ ደግሞ የእሷ ህይወት በእሷ ህይወት ላይ ተደርባ የመጣችኋል ለማስወጣት እንደገና ሌላ አዲስ ህይወት ከእሱ ጋር ያኛውን ትታ አዲስ ህይወት መጀመር ማለት ምን ማለት ነው? መበቃቀል ማለት ነው። ስለዚህ ፍቅር፣ ትዳር መበቃቀያ ነው አይደለም። ገባችሁ አይደለም? እኔ ብዙም አያስደስተኝም፣ ይቅርታ አድርጉልኝና ይሄ ስል ደግሞ የሚያስከፋችሁ ካላችሁ ማለት ነው። ለስራ ለስራ ግን አብረው ዘና ፈታ ብለው ቢሰሩ ሁላቸውንም በፍቅር በጣም ደስ ይለኛል ነው የምለው። ሰላማችሁ።